የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም ሁልጊዜ ቪዲዮ upload ሳረግ ይደርሳችሁ ዘንድ የደወል ምልክቱ ሁለቴ መጫንን አትርሱ። ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ፣ በርቺ ጠንክሪ ከጎንሽ ነን ለምትሉኝ ከልቤ ነው የማመሰግነው። በጣም አከብራችኋለሁ፣ ወዳችኋለሁ። በያላችሁበት የዓለም ዳር ሁሉ አላህ ይጠብቅልኝ። በጣም አመሰግናለሁ። ዛሬ ከደስታው ልጀምር። እንኳን ደስ አላችሁ ሁሉም ኢትዮጵያውያን እንዲሁም ኢትዮጵያን የሚወድ የኢትዮጵያን እድገት ለሚሻ በሙሉ እንኳን ደስ አላችሁ። ግድባችን ሁሉም ትውልድ፣ ሁሉም ሕፃን፣ አዋቂ፣ ትንሹ ትልቁ በሚባል መልኩ ዋጋ የከፈለበት ግድባችን ኃይል ማመንጨት ጀምሯል እና እንኳን ደስ አላችሁ እላለሁ። ሌላው ፍትህ፣ አሁንም ደስታ እንዳለ በጎን ደግሞ ሀዘናችን ስላለ ደስታችን ሙሉ እንዲሆን እስረኞች ሳውዲ እስር ቤት የሚገኙ ታሳሪዎች ወገኖቻችን ስቃይ ላይ ነው ያሉት። እንደተለመደው ያው ምንም አይነት ነገር የለም፣ ፍንጭ የለም። እነሱ ገብተውልን ደስታችን ይበልጥ ሙሉ እንዲሆንልን ፍትህ ማለታችንን እንዳናቆም፣ ፍትህ ለሳውዲ እስር ቤት ለሚገኙ ወገኖቻችን፣ ፍትህ ኢትዮጵያውያን ኢትዮጵያ ውስጥ ለሚሞቱ ህጻናት፣ ፍትህ ለሚሞቱ ማህበረሰብ እንላለን። ኢትዮጵያ ወደ እድገት ጎዳና የምትሻገርበት ጊዜ ቅርብ ያደርግልን፣ አላህ ይፈርጃቸው እላችኋለሁ። ዛሬ በምንድን ነው ቪዲዮ የመጣሽው ለምትሉኝ ከላይ ከርዕሱ እንደምታዩት ፊቴ በዚህ መልኩ ጥርት ያደረገልኝን ወይም ማስክ ነው ይዤላችሁ የመጣሁት። ያው እዩት። አሁን ተጠቅሜ ታጥቤ ነው ወደ እናንተ የመጣሁት ማለት ነው። ይሄንን የምሰራው ቪዲዮውን እንደሚከተለው ይሆናል ማለት ነው። እጅግ በጣም ምርጥ ቪዲዮ፣ በጣም የምትጠቀሙበት እቤታችሁ በምታገኙት ነገር እንደዚህ ከዱቄት ነፃ የሆነ ፊት እንዲኖራችሁ የሚያደርግ አስማተኛ ብየዋለሁ እኔ። በጣም እንደተለመደው የድንች ማስክ ጽድት ያለ ቪዲዮ ነው ዛሬ። በጣም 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 ቆንጆ የሆነ፣ ምን ልበላችሁ፣ እንደነገርኳችሁ magical ለውጥ ያየሁበት ማስክ ነው። እቤታችሁ እጃችሁ ላይ በምታገኙት ነገር አዘጋጅታችሁ ተጠቀሙ። ሴቶችዬ እራሳችሁን ጠብቁ፣ እራሳችን እንጠብቅ። ምንም እንኳ እና በተፈጥሯዊ የሆነ ነገር፣ organic በሆነ ነገር፣ ቤት ውስጥ በምናገኘው ነገር እንደዚህ ጽድት ያለ ፊት እንዲኖረን ማድረግ ይቻላል። ከክሬማ ክሬም፣ ከተለያዩ ኮስሞ፣ ከተለያዩ ዱቄት ነፃ የሆነ ፊት እንዲኖራችሁ ይሄውላችሁ። ፊቴ ጠቆረ፣ ተበላሸ፣ ተጨማደደ፣ ብጉር ወጣብኝ፣ ጥቁር ጥቁር ነገር ወጣብኝ ለምትሉ በሙሉ ፍቱን የሆነ ለውጥ ታዩበታላችሁ። ወደ ቪዲዮ።
እሺ ውዶችዬ፣ ግብአቴን ይዤ መጥቻለሁ ማለት ነው። ግብአቴ እዚህ ጋር potato ወይም ድንች አዘጋጅቻለሁ። ድንች በተፈጥሮ ሽፍታን የማንሳት አቅም አለው ማለት ነው። እንዲሁም አይን ስር የሚጠቁሩ ነገሮችን ያነሳል። እዚህ ጋር rose water አዘጋጅቻለሁ ወይም موية وردة የሚባለው ወይም የሮዝ አበባ ውሃ ነው። ሌላኛው ደግሞ እርድ አለኝ። እነዚህን ሶስቱን በመጠቀም እጅግ ምርጥ የሆነ ማስክ ነው ማሳያችሁ ማለት ነው። እርድ እንደነገርኳችሁ ፊታችን ቆዳችን በጣም እንዲያብረቀርቅ፣ የሞተ ቆዳ እንዲነሳ የሚያደርግ በጣም ፈጣን የሆነ ለውጥ ነው ያለው። እርድ ስንጠቀም normal የሆነው የምግብ የሆነው ሳይሆን normal ለፊት ብቻውን ተፈጭቶ የሚዘጋጀው ነው መጠቀም ያለብን። ድንቼን ልጬ እንገናኛለን ማለት ነው። የሚገርማችሁ የድንች ጥቅም እጅግ በጣም ብዙ ነው ማለት ነው። እና አይን ስር የሚጠቁርብን ሽፍታ፣ እንደገና ደግሞ እርጅናን በጣም የሚከላከል antioxidant የሆነ ከፀሐይ የመጣ ወይም ከፀሐይ ብርሃን ፀሐይ ብርሃን የጎዳንን የምግብ ሽታ ሊሆን ይችላል። ምግብ ስንሰራ ፊታችን ማዲያት ካለብን እንዲሁም ጥቋቁር ነገር ከወጣብን እነዚህ ነገሮች በሙሉ በፀሐይ ማዲያት ሊመጣ ስለሚችል እነዚህ ነገሮች በሙሉ ሪሙቭ የሚያደርግ፣ የሚያጸዳልን እና አብረቅራቂ የሆነ ቆዳ እንዲኖረን፣ soft የሆነ ቆዳ እንዲኖረን የሚያደርግ እጅግ በጣም ጠቃሚ የሆነ ነገር ነው ማለት ነው። ድንች ተጠቀሙት። ጁሱን ነው እዚህ ጋር ፈቅፍቄ ማዘጋጀው። መፈቅፈቅ ትችላላችሁ፣ መፍጨትም ትችላላችሁ። እኔ ግን የተጠቀምኩት መፈቅፈቂያ ነው ማለት ነው። ፍቅፍቅ አድርጌ በዚህ መልኩ ጭምቅ አድርጌ ጁሱን አወጣለሁ ማለት ነው። እና ጁሱ ከእርዱና ከውሃው ጋር፣ ከ rose water ውሃ ጋር ቀላቅላለሁ ማለት ነው። በዚህ መልኩ በደንብ ማንጠፍጠፍ ትችላላችሁ። በጣም ትንሽ ነው የምሰራው፣ ትንሽዬ ድንች ነው። የዚህ ግማሽ ራሱ መጠቀም ትችላላችሁ፣ በቂ ነው። እና ጁሱን አርጌው በዚህ መልኩ አስቀምጫለሁ ማለት ነው። ያኛውንም አልጥልም፣ የአጠለልኩትን ማለት ነው። ጁሱ ብጠቀምም እናንተ ከነቅርፊቱ መጠቀም ትችላላችሁ። አሁን ያስወገድኩትን ክሬም እሰራበታለሁ እኔ ለፊቴ ማለት ነው ያኛውን። እና በዚህ ይሄንን አንድ ማንኪያ የሻይ ማንኪያ እርድ አረግበታለሁ ማለት ነው። ግማሽ የሻይ ማንኪያ ደግሞ የ rose water ወይም የሮዝ አበባ ውሃዬን አደርጋለሁ ማለት ነው። በዚህ ግማሽ የሻይ ማንኪያ በቂ ነው። የሮዝ አበባ ውሃም ጥቁር ነገር፣ እነዚህ dark spots የምንለው ወይም ጥቋቁር ነጠብጣብ፣ ሽፍታ፣ ቡግር፣ ይሄ በሙሉ ጽድት የሚያደርግ፣ ሶስቱ በአንድ ላይ እጅግ በጣም የተለየ ጥቅም ያለው ነው ማለት ነው። በደንብ አዋህድና በዚህ መልኩ thickness ኡ ይሄን ያህል ነው እጠቀማለሁ ማለት ነው። የሚገርማችሁ አይናችሁ ስር ሳይቀር ነው መጠቀም ያለባችሁ፣ ያስወግዳል። ይሄንን ክሬም ሰራበታለሁ እኔ ያልጥለውም ማለት ነው። ከሩዝ ጋር አርጌ የፊት ክሬም ሰራበታለሁ ማለት ነው። በሌላ ጊዜ ያሳያችኋለሁ ውዶችዬ፣ ቪዲዮ እንዳይረዝም።
እሺ ውዶችዬ፣ አሁን በዚህ መልክ መጥቻለሁ ማለት ነው። ሂጃቤ እንዳይነካብኝ ሂጃቤን አንስቼዋለሁ። አሁን እቀባለሁ ማለት ነው። እዩት፣ በዚህ መልኩ ለአንድ ጊዜ የሚሆነኝ ብቻ ነው ያዘጋጀሁት። እንደና እስቲም ብታረጉት ቆዳችሁ ከፍቶ በአግባቡ እንዲወስድ ያደርገዋል ማለት ነው። አሁን እቀባለሁ። በዚህ መልኩ ነው thickness ኡ። ያው እንዳይሳየኋችሁ እኔ በእጄ ነው የምጠቀመው። ፊቴ ታጥቤ ያለው፣ እጄም ታጥቤ ያለው፣ በጣም ንጹህ ነው ማለት ነው። ንጹህ መሆን መቻል አለባችሁ። በብሩሽ መጠቀም ትችላላችሁ። ብስምላ። በጣም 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 ስትቀቡት ራሱ ያለው እንትን የሌለ ነው። እነዚህ አይናችሁ ስር ላይ ጥቋቁር ነገር ካለ በደንብ ተቀቡት፣ በደንብ ማለት ነው። በደንብ። ከዛ በፊትም እርድ በሌላ አይነት አዘጋጅቼላችሁ ነበረ፣ በማር ማለት ነው። እሱም በጣም አሪፍ ነው። በተለይ ደግሞ የድንች ውሃ ለምንድን ነው በዚህ አዘጋጅቼ ማልጠቀመው ብዬ ስጠቀመው ጥሩ ውጤት ስላገኘሁበት ነው። ቆዳ የተሸበሸበ፣ ሽፍታ ወጣብኝ እና ማዲያት ወጣብኝ ለምትሉ፣ በተለይ ይሄ በዘር የሚመጣው ማዲያት ከሆነ ይደበዝዛል እንጂ አይጠፋም። በማጥባት፣ በእርግዝና ወይም ምግብ በመስራት የሚመጣባችሁ ማዲያት ይጠፋል ይጠፋል። የሚገርማችሁ ማለት ነው። ይሄ እንደዚህ እያደረግን ሁሉንም አዳርሼ ተቀብቼ እመልሳለሁ። አንገታችሁ አካባቢ መጠቀም ትችላላችሁ። እኔ እናንተን ለማሳየት ያህል ነው። አንገቴን እጠቀመዋለሁ። በጣም እረፍት አለው። ስትቀቡት ራሱ ያለው ሰውነታችሁ የቆዳችሁ የሚሰማችሁ ስሜት ልነግራችሁ አልችልም። ለሁሉም የቆዳ አይነት ይሆናል ብያችኋለሁ። አንዳንዴ ያው የምንጠቀመው ነገር የቆዳችን አይነት ማወቅ መቻል አለብን። አሁን እንደዚህ ተጠቅመሽ ስንት ደቂቃ ነው የምታቆየው ለምትሉኝ፣
20 ደቂቃ እስከ 25 ደቂቃ ነው የማቆየው። በዛ ቢባል 25 ደቂቃ፣ አነሰ ቢባል ደግሞ 20 ደቂቃ ተጠቅሜ በደንብ ታጠበዋለሁ ማለት ነው። እና ከዛ በኋላ የፈለጋችሁትን የፊት oil መጠቀም ትችላላችሁ፣ ቅባት ማለት ነው። የፈለጋችሁትን መጠቀም ትችላላችሁ። እና በጣም በጣም ቆንጆ ነው። በሳምንት አንድ ቀን ብቻ ነው እኔ የምጠቀመው እና ብዙ ቶሎ ቶሎ በመጠቀም ሳይሆን ትክክለኛው ነገር ለቆዳችን ትክክለኛው ነገር አውቀን በየሰዓቱ በየጊዜው መጠቀም እና በሳምንት መጠቀም ያለባችሁን በሳምንት አንድ ቀን ነው እኔ የምጠቀመው ማለት ነው። ሌላም ነገር ስትጠቀሙ አንደኛውን ነገር ማወቅ አለባችሁ። እስቲ ለፊቴ የትኛውን የተስማማው ብላችሁ ለማወቅ አንደኛውን ቀጥ አድርጋችሁ ስትይዙት ነው ለውጡን የምታዩት። እና እዚህ አይናችሁ ስር ላይ ጥቋቁር ነገር የሚወጣ ከሆነ ያው አሁን እየደረቀ ነው። ብዙ አትሹ፣ ፊታችሁ ብዙ ፊት አይ። እሺ ውዶችዬ ከ25 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። እንደዚህ ድርቅ ብሏል። የመጨምደድ ባህሪ ያለው ይሄ በደንብ እየሰራ ነው ማለት ነው። ፊታችን ላይ ትልቅ ለውጥ የሚያመጣ ነው ማለት ነው። በቃ በጣም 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 ጭምድድ አድርጎ ይዞኛል። የምታጠብበት ሳሙና ላሳያችሁ ነው የተመለስኩት ማለት ነው። ታጥቤ እንገናኛለን። ይሄ ነው የ aloe vera የ face cleansing ነው የሚለው። አዎ የ aloe vera ነው። የ aloe vera እኔ ባለፈው ነግሬያችኋለሁ። የ African black soap የሚለው ወይም የአፍሪካ ጥቁር ሳሙና ምንም አይነት ከኬሚካል ነፃ ስለሆነ የሞራ ሳሙና አይነት ነገር ነው። እሱ ነው የምጠቀመው። ይሄኛው ደግሞ አዲስ ልጠቀመው ነው ይሄንን የገዛሁት እና ከዛ በፊት አሪፍ ነው። ይሄም በ solid መልክ የነበረው ተጠቅሜው ጥሩ result ነበረው እና አሁን ታጥቤ እንገናኛለን። አመሰግናለሁ። እሺ ውዶች እየተጣጥቤ እንደዚህ ፏ ብዬ መጥቻለሁ ማለት ቤታችሁ በምታገኙት ነገር ተጠቀሙ። በቃ አትሰልቹ፣ ተጠቀሙ። ፊታችሁን በአግባቡ ለረጅም ጊዜ ውበቱን ጠብቆ ብሎም ደግሞ እርጅናን ለመከላከል እንዲህ አይነት ቆንጆ ፊት እንዲኖራችሁ ተጠቀሙ። እኔ ነግሬያችኋለሁ። ማዲያትም ወጥቶብኝ ነበር እዚህ ጋር በጣም አስቸግሮኝ ነበረ። እሱም ከማጥባት ጋር የሚመጣው ነው። አሁን እየተጠቀምኩ ያለሁት ይሄ moisturizer ነው። ባለፈው Neutrogena ብያችሁ ማስኩንም ተጠቅሜ አሳይቻችሁ ነበረ። የግድ ይሄ እንዲኖራችሁ አይጠበቅባችሁም። ያላችሁ ነገር መጠቀም ትችላላችሁ። ብዙ ሰዎች ለምሳሌ እዩት፣ በጣም በጣም የሆነ እፎይታ እንዲሰማችሁ ያደርጋል። ከዛ በኋላ ያላችሁን oil መጠቀም ትችላላችሁ። የትኛውም oil ለፊት የሚሆን oil መጠቀም ትችላላችሁ። ብዙ ሰዎች አሁን ቫዝሊን አይመከርም ምናምን ይላሉ። እናንተ ቫዝሊን የሚስማማችሁ ከሆነ መጠቀም ትችላላችሁ። ያ ማለት እኔ ምንም እንኳ የቆዳ ባለሙያ ባልሆንም የቫዝሊን ውለታ አለብን አይደለ እንዴ? ቫዝሊን በጣም ኮስሞቲክሳችን ያደግንበት እንዴ ባለውለታችን ቫዝሊንዬ ክበሪልን፣ እንወድሻለን፣ እናከብርሻለን ልትሏት ይገባል። እና ብዙዎች በቃ ቫዝሊን እኔ ችግር ሲያደርስ አይቼ አላቅም። ብዙ የቆዳ አስተማሪዎች ደግሞ አይመከርም ይላሉ። ምኑ ላይ እንደሆነ አላቅም። እናንተም በየቤታችሁ ምን ተጠቅማችሁ እንዳደጋችሁ comment ላይ ዱቅ አድርጉ። እኔ ያቺ በኪስ የምትታሰረው የስሙኒ ቫዝሊን ስሙኒ ነው 50 ሳንቲም የምትቋጠረው የተጠቀመ ምናምን ፏ ያለ ፊት ነበረኝ እና ዛሬ ደግሞ ቤታችን ነፍሳችን ስናቅ ማለት ነው እንደዚህ ቤታችን ባሉ ነገሮች ከመብላት ባሻገር እንደዚህ ተጠቅመን ከዱቄት ነፃ የሆነ ፊት እንዲኖረን ያደርጋል ማለት ነው። አሁን የሆነ ceremony ቢኖርባችሁ እንደዚህ ተጠቅማችሁ በቃ ሂጃባችሁ ታደርጋላችሁ፣ ቦርሳችሁ ትይዛላችሁ፣ ልብሳችሁ ትቀይራላችሁ። በዚህ መልኩ ፏ ብላችሁ ትሄዳላችሁ ማለት ነው። አለቀ ደቀቀ አይደል? ከዚህ በላይ ኮስሞ አለ እና ኩል መጠቀም የምትፈልጉ መጠቀም ትችላላችሁ ማለት ነው። እንደዚህ ይመስላል። ይሄን ይመስላል። እዩት። ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። እኔ የጠቀመኝ እንደ ሁልጊዜው እናንተ ጋር ይዤ እመጣለሁ። ስለተከታተላችሁኝ እጅግ ከልቤ አመሰግናለሁ። አላህ ሀገራችን ሰላም ያደርግልን፣ እስረኞችን አላህ ይፈርጅልን። ይሄ ሳልላችሁ አላልፍም። አላህ ፈረጃውን ቅርብ ያደርግልን። በአባይ ግድብ እንደተደሰት ነው ሁሉ አሁንም ሞት በቅቶ ሀገራችን ሰላም ሆኖ ሞት በቃ የምንልበት ቀን ቅርብ ያደርግልን። ውዶችዬ አመሰግናለሁ ስለነበረን ቆይታ። Like፣ share፣ subscribe በማድረግ አበረታቱኝ። Bye bye። አመሰግናለሁ።
ይሄ ነው